በማርያም በማርያም።
በእናትሽ እዛ ዓለም እግዚአብሔር እንደዚህ።
በማርያም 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 በማርያም።
እኔ በእናትሽ እዛ
እሺ በቃ አይ አለ አይደል ቢለቀቅ አይደለም። እሺ ይቅርታ በቃ እኔ prank ነው እኮ አልኩሽ። ወይኔ በእግዚአብሔር ስም።
አላውቅም ብቻ መድኃኒዓለም መድኃኒዓለም በስመ አብ
ያው መግቢያ የሆነኛል ብቻ በኋላ ድጋሚ እንሰራበታለን።
እግዚአብሔርን ሰራልሻለሁ። መድኃኒዓለም እመብርሃንን እውነቴን ነው የምልሽ። እግዚአብሔርን በጣም ተሰምቶኝ አቅም እንደዚህ እመብርሃንን እኔ እዚህ ወይ መድኃኒዓለም ስመ አብ አንቺ ግን ምን ስትይ ነው እንደዚህ ራሱ አሰብሽው?
እመቤቴን ታያለሽ ከበኋላ ኪዳነ ምሕረትን።
መድኃኒዓለም እግዚአብሔር
ያው እኔ ምክንያቱም ምንም ችግር የለም። እኔ ለምን መሰለሽ አሁን እኔ ከአሁን በኋላ ቪዲዮ እየሰራሁና አንቺ prank ብታደርጊ prank የሆነ ነገር ብትይ prank እንደሆነ አውቃለሁ። በቃ ምንም ቢሆን አላለቅስም።
ደግሞ እኮ ውስጤ ግን አጥሯል። ግን እመብርሃንን ስትይ ነው መድኃኒዓለም በቃ
እመብርሃንን ሳይ ጠበቅ አድርጌ ነው እመብርሃንን ነው የምለው። እኔ የሆነ ነገር ብቻ እመብርሃን
ስልሽ በተለይ በቃ የሆነ ሌባ ቤቴ ስትይ መድኃኒዓለም በስመ አብ ነው እግዚአብሔር ያወቅኩት ቀን በረገምከኝ ያልኩት መድኃኒዓለም አሁን በጠላብሽ ነው እኔ ወደዛ ወደዚህ እግዚአብሔር
ወይኔ ኧረ አሪፍ ስራ እመቤቴ።
እመቤቴን እኔ እንደዚህ በስመ አብ ተይ ተይ ቆይቻ።
አንቺ ሀሳቡ መጣልኝ። አንቺ በእርግጥ በቃ ይመጣልኝ ማለት ነው። በጣም ትንትን ብዬ ነበረ። ያው ግን በነገራችን ላይ ሙሉውን ቪዲዮውን ይለቀቅላቸዋል እና በዚችው አጋጣሚ ምን ተሰማሽ ሲል አሪፍ ነው።
ማለት አሁን መጨረሻ አካባቢ ነው ምናምን በቃ ድብን ያርግሽ ምናምን ስትይ
እንደውም እኮ የሆነ ሰዓት ላይ አንቺ እኔ ራስሽ ምናምን ወንድሜ ለምን በወጣቸው እነሱ ወንድሞችሽ ምናምን እያልኩ በዛ ትነቂያለሽ ብዬ ነበረ።
አይ normal በቃ prank ነው የመሰለኝ። ደግሞ ስልኩ እጅሽ ላይ ያለው ማርያምን አየሁት እኮ ዞር።
ከዛ ደግሞ ሌባ ምን ቤቴ ለምን ሌባ ይመጣል አልኩኛ። በዛ ሰዓት ላይ ራሱ መንቃት ነበር።
የተሰማኝ በጣም ነው የደነገጥኩት። በቃ በዛ ሰዓት ላይ እንደዚህ ኮስተር ብለሽ አታውቂም። እኔም ስንት ቀን ደግሞ ስትቀጥሪኝ እመጣለሁ ብዬ ቀርቼ አውቃለሁ። እና እንደዚህ ምናምን አልዘጋሽም እና በጣም ነው የደነገጥኩት።
አቤት አገባቡን ማርያምን አልሰራሁትም ግን እሺ፣ እውነት የምሬን ነው።
ደግሞ እኔ እኮ ካሜራ ሊይዝ ብዬ ስልኬን ራሱ በቃ አሁን አስደነገጥኳት። አጣብቀኝ ከፊት ስትነሺ ግራ ገባኝ።
በቃ አገባቢ ላይ ቀርጬሽ ይሆን ብዬ ነው የማስበው። እና ማርያም ምናምን ስትይ እምላለሁ ምናምን ነገር ስትይ ትመልሽ ትንሽ እምላለሁ በቃ ምናምን ስትይ ገረመኝ።
አንቺ እግሬ ወደ ተንቀጠቀጠ ማርያም።
ግን ያው አሪፍ ሀሳብ ነው። ምክንያቱም እንዳታደርጊ።
አታደርጊ እንደዚህ ሁለተኛ በጣም የተሰማኝ ነው መድኃኒዓለም።
እኔ በነገራችን ላይ እንደዛ ብባል ማለት ነው እኔ አላለቅስም። ለምን መሰለኝ እውነት እውነት ነው ምናምን ቤት ውስጥ ሄድኩ በቃ እየሳኩ ምናምን ነገር ነው። እኔ እንጃ ብቻ እንዴት እንደምሆን አላውቅም። ስሜቱን ያው ስላልተባልኩኝ ስላልኩ አላውቅም ስሜቱን ግን አንድ ቀን ተተባልኩኝ ያው አላውቅም እና ያው
ደግሞ ደስ የሚል ወሬ ሰምቼ መጥቼ አንቺ እንደዚህ ታደርጊኛለሽ።
እና ደስታ ይኸውልሽ በዚህ ህይወት ላይ ስለው ደስታና ሀዘን አለ።
ስልኬ እኮ ዓርብ ነው ተፈርሞ ምናምን እዚህ እኔ እኮ ገርጂ ሄጄ ነው የመጣሁት። ከዛ ፖሊስ ጣቢያ ተቀይሮ ስልኬ እዚህ መጣሁ። ከዛ እዛ ገብቼ እና ዛሬ ሂጂ ሂጂ አላለኝም ስለ አላማኝ ተነሽ እና እስኪ እሷ እኔ እየደወለች ነው በዛውም ይሄና እሷ ጋርም ሂጂ እሱ እኮ ነው እግዚአብሔር አሁን 9:30 ነው እዛ ገብቼ ምናምን ዓርብ ተመልሰሽ ነይ ስል በቃ ከምመለስ ወደ ቤት እሷንም በዓል እመጣለሁ ብዬ አልመጣሁም። እስኪ ሄጄ መቼም ታኮርፋለች ኩርፋ ምንም አይደለም ብዬ ነው ውስጤ ደስ ብሎኝ ደስ ይላታል ሄጄ እነግራታለሁ እያልኩ።
ያምሻል እንዴ አንቺ? እኔ ጥምቀት ዕለት አብረን እንውላለን ሰርጉ ምናምን ብዬሽ በዛው ላጥስ
ከዚያ ብሄር ነው ትንሹ ልጅ ካልሄድኩት እያለ ነው።
ወዴት ነው የሚሄደው? የት?
እዚህ ሲመጣ አይችልም። እሱ እንዳንቺ ነው። እኔ ለምዶኛል። ዝም ብለን አይደል የምንስቀው። በቃ እዚህ ሳሉ ዛሬ የምታደር ነው አለኝ አለ ያን ቀን እራሱ ማርያም ይኸው አሁን ልልከው ነው ፈተና ተፈተነ።
ወደ ክፍለ ሀገር?
አዎ።
ለምን ቤተሰቦች በዛው ነው?
ናፈቁ፣ ቤተሰቦቹ ናፈቁ። እኔም ደግሞ እዛ ቢሆን ቤት አልሆነም። አንቺ ደግሞ እዚህ መጥተሽ ቆይ ብዙ ኧረ እንደው መድኃኒዓለም ይህቺ ልጅ እንዳለ እርግማን ጥሩ አይደለም።
አሚን አሚን። ችግር ደግሞ ሀሳቡ መጣ ማርያምን ግን ማለት ነው ተመጀመሪያው ታገባብሽ ጀምሮ ነግረሽ ቢሆን ግን ማለት ነው በምን በነገራችን ላይ ነግረሽ እንደምትመጪ ብትነግሪ ኖሮ በስርዓት ነበር እንትን እምልሽ ማለት ነው። በስርዓት የሆነ ቦታ መቼም እደብቀዋለሁ ወይ እዛቸው መስኮቷ ላይ ምናምን እደብቀው ነበር እና አገባብሽን ጀምሮ ፊቴን ምናምን እንዴት እንደዘፈዘፍኩት ምናምን።
እኔም በምን ታገኛለሽ? እግዚአብሔር ውስጤ ውስጥ ልቤ እንዴት እንደተንቀጠቀጠ።
እኔ ግን ምንም የመሰለሽ አልመሰለኝም። ወጥተሽ ስታለቂ
ግራ ገባኝ እኮ ስልሽ ይሆን እንዴት ነው አራዘምሽው እኮ በጣም ቁጭ ብለሽ እኮ እስቲ ማርያም ላይ ምናምን ማለት አየሁ ሁለቴ እኮ ካየሽ እንደዚህ ምናምን አየሁ የለም እዛ ላይ ሌላ ስልክ የለሽም። ወደዚህም አየሁት እኮ እኔ እንደው ፌም ተደብቆ አለ ምናምን ማርያም እሱን ሁሉ አሰብኩት።
ስማ ዛሬ አልነበረም እመጣለሁ ያለ
ከሽንት ቤትም እኮ ልሳይ ማርያም ፌም ያለ ነው የመሰለኝ መጀመሪያ እንደዛ ስትይ
እዛ እየቀረጸ ነው
አይ ማርያም እያየሁት ነበረ። ፌም ነው እዚህ መጥቶ በሩም የለም እዚህም ሳይ የለም። Kitchen ውስጥ ደግሞ እኮ ሾፍ አደረኩት ፌም ምናምን ነገር ስልኩ ላይ ወይ ፌም ነው አልኩት። ስማ እሱም ባለፈው እንደዚህ የሚያስጠላ prank ነው የሰራኝ።
ማርያም ግን እኮ prank ተተባለ ይሄ ነው prank። የምሬ ነው። ሰው እየተነጋገረ ነው prank የሚሰራው አይደለ? እኔ ታያለሽ እግዚአብሔርን እንደዚህ በጣም ግን እንኳንም አወቅኩሽ። ምክንያቱም ቶሎ ብለሽ ግንፍል ምናምንም ነገር እንትን አትይም። ገባሽ? አሁን በጣም ረጅም ነው፣ በጣም ያሰቃየሁሽ።
ትዕግስተኛ ነኝ፣ ግን ወደ ራሴ ውስጥ ይጎዳል። ማርያም በጣም እግዚአብሔር በጣም እኮ ራሴን ያዝኩት እኮ እንጂ እኮ ውስጤ በጣም እንትን ብሎ እንዴ ጤነኛ አይደለችም እንደገና ከመግባት ወይም መምጣት የደብሯት ነው ምናምን አልኩት እኮ።
ያው እመጣለሁ ብትይኝማ በደንብ ነበር የሚይዘው። በደንብ አድርጌ ተዘጋጅቼ ምናምን ነገር አለ አይደለ? የቪዲዮን ተገባቡ ጀምሬ አነጋገሬ ምናምን አሳያችሁ ነበር። በነገራችን ላይ እሷን የቀረጽኳት ያው አለ አይደል ስታለቅስ ምናምን ቶሎ ብዬ ቪዲዮ ለቀረጽኩ ማለት ነው። እና የተሰማኝ ምን ተሰማሽ? ሆነ ለመናገር
መድኃኒዓለም በጣም ነው የደነገጥኩት። አልጠበኩትም። የሆነ ህልምም መሰለኝ እና በእውኔ ነው እዚህ መጥቼ እንደዚህ የምትለኝ ወይ የመሆን ማርያም ግራ ገባኝ። የሆነ ውስጥሽ እንዴት ነው ምንድን ብዬ ልንገርሽ፣ አጋጉል ሰዓት ላይ ተኝተሽ ከዛ ስትነሽ ቀኑን ጥፍት የምልብሽ ነገር የለም። ማርያም እንደሱ የሆነ ውስጤ እንዲህ የሚልሽ አለ። እውነት ነው እውነትን ብዬ ለመቀበል ምንድን ነው የምቀበጥረው አልኩት። ውሸት ነው ምን እንዳለ serious ሆነሻል። ከዛ ካሜራ ነው ብዬ ሳይ ካሜራ የለም፣ ፌም ነው እንዲህ ያለው ብዬ እሱንም የለም። መጨረሻ በቃ ሌባ
ግን መጨረሻ ላይ ስስቅ ራሱ የምትመለሽ ነበር የመሰለኝ። እንዴ አምር ብረሽ እኮ ወጣሽ። ምን ይቅርታ ስልሽ ማለት አይ prank ነው ስልሽ ወጣሽ። አንቺ ግን
አይ በቃ ውስጤ እንትን አለ እግዚአብሔር
የሆነ ስለተሰማሽ
ስልሽ ሆነ ቆየሽ እኮ ፊትሽን እኮ አልታወቀሽም። አንቺ ራሱ ካሜራ ይዘሽ ራስሽን አይተሽ ቢሆን ማለት ፊትሽ በጣም ነው የተቀየረ።
አዎ እኔ እንደዚህ ነው በቃ የሆነ prank ስታደርጊ እንደዚህ የእውነት ሲሆን የእውነት prank ማለት ነው። ይሄ ተነጋግረሽ ምናምን ተመካክረሽ ምናምን ሲጀምር mood ኡ አይመጣልሽም። ገባሽ?
እባክሽ እዛ mood ሽ ይቀቅ።
አይ እንደው idea ው ራሱ በቃ በይ በይ ምናምን አይልሽም። ይሄ ተነጋግረሽ አለ ሳቅሽ አመልጥሻል ምናምን። አሁን እንደ እግዚአብሔርን ተመልካቾች አይታችሁ ቢሆን ግን ማለት ነው ፊቴ እኮ በቃ ትክክለኛ prank እንደዚህ ነው። በቃ እየሄዳችሁ እዛ የውሸት ተመካክረው ምናምን የሚሰሩት ነው። አቱ እውነት እኛ ጋርም አንዳንዴ የመታቸው ራስ ወዳድ አትሁኝ። እሺ የተሰማሽን አንዴ ብቻ ተናገሪና ከዛ ልዝጋው። ምን ሆነሽ? ኧረ እንደዚህ አይባልም። አይ እኔ ጋር የሚከታተሉት እኮ አንቺን የሚከታተሉሽ አለ።
እኔንም ባና እንደሚከታተሉት
ምንም ቢሆን ማለት ነው ምን ክብር ይኑርሽ አለ ሰው እንዴ።
እሺ ለእነሱ ስል ቤቴን እንደዚህ አይነት ጓደኛ ካገኘሽ ግደለዋል።
በቃ
መድኃኒዓለም ስማ፣ እኔ በህይወቴ እግዚአብሔር
ከእንደዚህ አይነት ጓደኛ ይጠብቃችሁ። ግደሏት የሚል ጓደኛ እንዴ ፈጣሪ ሆይ ድረስ።
ግደሏት እኔ ደግሞ ለእሷ ቪዲዮ የሰራሁት አንድ ጊዜ የሰራ ነው ዲያስፖራ ጓደኛዬ ብዬ እንደዛ አሽሞንምኛት እግዚአብሔር።
ምክንያቱም እሷም አሁን ያለቀቀችው ቪዲዮ አለ።
አሸባሪ ብዬ ነው የምለቀው ሲጀመር እሱን ቀይሬ እግዚአብሔር
ያለቀቀችው ቪዲዮ አለ። እሷን prank አድርጋኛለች። በቃ ውሃ ጠጭበት እና በቃ ቻው ያቸው እኛ ዝጋው። የምር አሁን ራሱ ማለት ነው ውስጧ ተቃጥሏል።
ቻው ቻው ቻው።
Like እና share subscribe አድርጉ። አገባቡ መቼም ማሳይቻችሁ በጣም ትገረማላችሁ። ግን እያለቀሰ ስት ነው ቶሎ ብዬ ቪዲዮ ያዝኩትና ያው ይሄ ነው prank ማለት። እሺ ሳይነጋገሩ በቃ አይደለ በድንገት ሰው ማስደንገጥ እና ሰላማችሁ ብዝት ይበል።